ሰላም ጤና ይስጥልን ተመልካቾቻችን፣ እንደምንሰነበታችሁ። የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ከዋልታ ቴሌቪዥን ጋር በመተባበር ወደ እናንተ የሚያደርሰው ሳምንታዊ ፕሮግራም ጀምሯል። የዛሬው ርዕሰ ጉዳያችን የሚሆነው ደግሞ የሙስና ወንጀል ምንድን ነው? ጥቆማ እንዴት ይቀርባል? ጥቆማ የሚያቀርብ ሰውስ ምን አይነት የሕግ ከለላ ይኖረዋል? በምን መልኩ ብናቀርብ ሙስና መከላከል እንችላለን? የሚሉ ሀሳቦችን እያነሳን የምንወያይ ነው የሚሆነው። ለዚህ ሀሳብም ሁለት እንግዶችን ጋብዣለሁ። ከእንግዶች ጋር እንተዋወቅና ፕሮግራማችንን እንቀጥላለን። አብራችሁን ቆዩ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ራሳችሁን አስተዋውቁልኝ።
እሺ፣ እኔ ገዛኸኝ ጋሻው እባላለሁ። በፌዴራል ስነ ምግባርና ጸረ ሙስና ኮሚሽን የህግ ጉዳዮች ዳይሬክቶሬት ዳይሬክተር።
እሺ።
አርዳ ገመዳ እባላለሁኝ። በፌዴራል ስነ ምግባርና ጸረ ሙስና ኮሚሽን የስነ ምግባርና ጸረ ሙስና መከታተያ ዳይሬክቶሬት ዳይሬክተር።
የሙስና ወንጀል ብዙዎቻችን እናውቀዋለን ብለን እናስባለን። ነገር ግን እያንዳንዱ ነገር ግልጽ ላይሆንልን ይችላል እና የሙስና ወንጀል ማለት ምን ማለት ነው ከሚለውን ጀምር።
የሙስና ወንጀል ከሌሎቹ የወንጀል ባህሪያት ለየት ያለ ባህሪያት አለው። በራሱ የሙስና ወንጀል ማለት አንደኛ ከመንግስት ኃላፊነት፣ ከመንግስት ሰራተኝነት፣ ከመንግስት resource፣ በመንግስት resource ላይ ከመወሰን ጋር የተያያዘ ነው ይሄ የሚፈጸመው የዚህ አይነት ወንጀል ማለት ነው። ባህሪውም ይለያል። በነገራችን ላይ በኋላ እንመጣበታለን እና የሙስና ወንጀል ማለት በዚህ ዙሪያ የሚታይ እና ሰፊ ጽንሰ ሀሳብ ያለው የወንጀል ባህሪ ያለው ነው። ከመንግስት ኃላፊነት፣ ከመንግስት resource ላይ ከመወሰን፣ ከመንግስት ሰራተኝነት፣ ከህዝባዊ ድርጅት በተመረጡ የግል ዘርፎች ውስጥም ሙስና ሲፈጸም እንደ ማንኛውም የመንግስት ሰራተኛና የመንግስት ኃላፊነት የሚጠየቅበት የህግ ስርዓት አለ እዚሁ አዋጅ ላይ ማለት ነው እና ጠቅለል ብሎ ሲታይ ይሄን ማለት እንችላለን።
የሙስና ወንጀል በተለይም ወንጀል ነው ተብሎ በሀገራችን ከተጠቀሱት ዝርዝር ጉዳዮች ውስጥ መካተት አለባቸው። መጀመሪያ በህግ ማዕቀፍ ውስጥ መቀመጥ አለባቸው ወንጀል ለማለት። ስለዚህ በሀገራችን የወንጀል ህግ አንጻር ሙስናን define ያደርጋል። ስለዚህ ሙስና እና የሙስና ወንጀል ህጎች ስንል ሙስና ራሱ በወንጀል ህግ ውስጥ የተቀመጠና እንደ ማንኛውም ወንጀል ከተቀመጠው ሆኖ ነገር ግን በባህሪው ይለያል። በባህሪው ስለሚለይ ያንን የባህሪው ሁኔታ በሀገራችን ወንጀል ውስጥ ተዘርዝረው የሚገኙ ዝርዝር ጉዳዮች እንዳሉ ነው የምንረዳው።
የሙስና ወንጀል የሚባሉት ባህሪያቶች ምንድን ናቸው? ከሌላው ወንጀል በምንድን ነው ልንለየው የምንችለው?
ጥሩ ጥሩ ጥያቄ ነው። በመሰረታዊነት የሙስና ወንጀል አራት ልዩ መሰረታዊ ባህሪያት አሉት። አራት ከሌሎች በተለምዶ አገላለጽ፣ በህግ አገላለጽ ባይሆንም በተለምዶ ደረቅ ወንጀል ይባላል። ደረቅ ወንጀል የሚባል የለም በህግ አገላለጽ። ግን በተለምዶ ከነባር ወንጀል ድርጊቶች የሙስና ወንጀል እንዴት ይለያል የሚለውን ነገር በአራት መሰረታዊ ጉዳዮች ላይ ማየት እንችላለን። አንደኛ የአፈጻጸም ሂደትና ስልቱ። ልክ ለምሳሌ አንድ ሰው የአንድን ሰው አካል ቢያጎድል ይሄ ግልጽ የሚታይ ነው፣ ግልጽ ይታያል። ያንን ወንጀል ለማጋለጥ ሁሉም ሰው ይረባረባል። ነገር ግን የሙስና ወንጀል ስንመጣ አንደኛ የአፈጻጸም ሂደትና ስልቱ። የአፈጻጸም ሂደትና ስልቱ ሲባል አንደኛ የሚፈጸመው በረቂቅ በሆነ መንገድ፣ ስልታዊ በሆነ መንገድ፣ እዚህ ሲታይ ህጋዊ ይመስላል የተሰራው ስራ። ለምሳሌ በአንድ የግዢ ጉዳይ፣ ግዢ ለምሳሌ መስሪያ ቤቶች ግዢ ያካሂዳሉ። ያ ግዢ ውል ይፈጸማል፣ ጨረታ ይወጣል፣ ውል ይፈረማል። ሲታይ ምንም አይነት ነገር illegal የሆነ ነገር አይታይበትም። ነገር ግን ውስጡ የአፈጻጸም ሂደቱ አንደኛ የፈጻሚዎቹ እመጣበታለሁ፣ የፈጻሚዎቹ ማንነትም ከሌሎች የወንጀል ባህሪያት ፈጻሚዎች ይለያል። አንደኛ እውቀቱ ያላቸው፣ ሁለተኛ ስልጣኑ ያላቸው እና የተማሩ፣ በአንድም ይሁን በሌላ የማድረግና የመወሰን ኃላፊነት ያላቸው እና በዚህ መሰረት የሚፈጸም የወንጀል ሂደት ስለሆነ አፈጻጸሙ በዛው መጠን ረቂቅ የሆነና ስልቱን በዛው ልክ የተወሳሰበ ያደርገዋል። የመጀመሪያው ልዩ ባህሪ አድርገን የምንወስደው ማለት ነው። ሌላ ለጉዳዩ ባለቤት ነኝ አለመኖር የዚህን ወንጀል ባህሪ ለየት ያደርገዋል። ለምሳሌ አንድ ደረቅ ወንጀል የተፈጸመ የወንጀል ድርጊት ሪፖርት ለማድረግ ወይም ፖሊስ ሄዶ ሪፖርት ለማድረግ ማህበረሰባችን በንቃት ሄዶ ያሳውቃል። ለምሳሌ X የተባለች እህታችን እንደዚህ ሆነች፣ እንደዚህ ተደረገች የሚለውን ነገር ህብረተሰቡ በዚህ ሄዶ ለምን ሆነ ወይም ደግሞ ለምን ተደረገ ብሎ ሪፖርት ወንጀሉ እንዲጋለጥ የማድረግ ነገር አለ። የሙስና ወንጀል ጋር ስንመጣ ግን እንደዚህ አይነት አስተሳሰብ አናይም። በእርግጥ አሁን እየተሻሻለ መጥቷል። ህዝቡ ሙስናን አጀንዳ እያደረገ የመጣ ቢሆንም ግን still ይቀራል። ስለዚህ ምን አገባኝ እንደውም ተለምዶ አባባል አለ። ያው ሁላችንም የምናውቀው ሲሾም ያልበላ ሲሻር ይቆጨዋል። ይሄ አሁን ይሰራሉ የሚለው ነገር እንዳለ ሆኖ ግን ይህ በማህበረሰባችን ውስጥ አለ። ስለዚህ ይሄ አስተሳሰብና አመለካከት ባለበት ሁኔታ ባለቤት አለው ወይም ባለቤት ይኖረዋል ሙሉ ለሙሉ ተብሎ ሊወሰድ አይችልም። የሙስና ወንጀል ለየት የሚያደርገው ባህሪው አንዱ፣ ሁለተኛው ይሄ ነው። ሶስተኛ የፈጻሚዎቹ ማንነት። የሙስና ወንጀል ፈጻሚዎች እንግዲህ ቅድም እንደገለጽኩት አንደኛ የተማሩ ናቸው፣ ሁለተኛ የመወሰን ኃላፊነት ያለባቸው ናቸው፣ ሶስተኛ እውቀቱም ስልጣኑም ያላቸው አካላት ናቸው በየደረጃው ማለት ነው፣ እስከታች የመንግስት ሰራተኛ፣ ህዝባዊ ድርጅት ሰራተኛ ድረስ። ስለዚህ እነዚህ ከሌላው በግብታዊነትም የሚፈጸም አይደለም። ሲጀመር intention አለው። ህጋችንም ምን ይላል? በሌሎች የወንጀል ባህሪያት ሶስት ነገሮች ከተሟሉ ቅድም እንደገለጽኩት ወንጀል አለ ማለት ይቻላል። በሙስና ወንጀል ግን ሁለቱ ከተሟሉ በቂ ነው ለማስረዳት ወንጀሉ ለመፈጸሙ ማለት ነው። ለምሳሌ ሁለቱ ለምሳሌ ህግ ከተጣሰ፣ ለምሳሌ ስልጣን አላግባብ መገልገል የሙስና ወንጀል ነው በህጋችን ማለት ነው። ስለዚህ ምን ይላል ይሄ የህግ ድንጋጌ? አስቦ ስልጣኑን በማይገባ መንገድ አስቦ ለራሱ ጥቅም ወይም ለሌላ ሰው ለማስገኘት በማሰብ ወይም ሌላውን ለመጉዳት በማሰብ ይላል። እዚህ ጋር በማሰብ የሚለው የሀሳብ ክፍሉን የሚያስረዳ ነው። Intentional ነው። ስለዚህ ምንድነው አንደኛ የተፈጸመ ድርጊት ከ proof ከተደረገ፣ ሁለተኛ የተጣሰ ህግ ካለ፣ ሁለቱ ካሉ intention ወይም የሀሳብ ክፍል ልክ እንደ ሌሎቹ ነባር ወንጀሎች የሀሳብ ክፍል ነበረው ሙስና ለመፈጸም የሀሳብ ክፍል አልነበረውም ብሎ ማስረዳት አይጠበቅበትም አቃቤ ሕግ። ስለዚህ ሁለቱ requirement ኦች ከተሟሉ ሙስና ወንጀል አለ ለማለት ይቻላል። አራተኛው በህዝቡ ዘንድ እንደ ነውር አይታይም። ብዙ ጊዜ አሁን እየተሻሻለ የመጣ ቢሆንም እንደ ነውር አይታይም። እንደ ወደ ገጠሩም ወደ ሁኑም ብንሄድ ቅድም ያልኩት አገላለጽ አለ። እንደውም እስከምን ይሄዳል ይህ አገላለጽ? X የተባለ ሰራተኛ አንድ መስሪያ ቤት ሲቀጠር ወይ ቶሎ ቶሎ በልና እወቅበት እወቅበት፣ ወይ አንተ ደግሞ እኮ የተመደብከው ደረቅ ጣቢያ ነው አይነት ነገር አለ። ይሄ አስተሳሰብ ነው፣ የተሳሳተ አስተሳሰብ ነው በነገራችን ላይ። ስለዚህ እንደ ነውር የማየት ሁኔታ still ገና ይቀረናል እና ሌሎች የወንጀል ባህሪያት ግን ከዚህ ለየት ያለ ባህሪያት አይታይባቸውም። ህብረተሰቡ ይሳተፋል፣ ለማጋለጥ ይጥራል፣ ወንጀሉ እስከ መጨረሻ ውጤት እንዲኖረው ይከታተላል። በሙስና ወንጀል ግን ብዙ አይታይም እና አንደኛ ቅድም ያልኩሽ የገለጽኩት ባህሪያት መነሻ ወይም ደግሞ basic መለያ መስፈርቶቹ ተደርገው የሚወሰዱ ናቸው ብለን ማየት እንችላለን።
አዎ፣ ምናልባት ከዚህ ከህብረተሰቡ ይጎዳኛል ብሎ ከማሰብ አንጻር፣ ሙስናን ከማስጠየፍ አንጻር ምናልባት አንዳንድ ማሻሻያዎች ቢኖሩም አሁንም ብዙ ልንሰራባቸው የሚገባቸው ጉዳዮች አሉ። ሙስና ስንል የወንጀል አካል ናቸው። ህብረተሰቡንና ሀገር የሚጎዳ መሆኑን እያወቅን ሲሰራ ዝምታ አለ። እያወቅን እናውቀዋለን። ነገር ግን ቅድም በምንላቸው ወደፊት ምናልባት ወደ ኋላ የቀሩ አባባሎችን ቅድም ያልናቸው ቶሎ ቶሎ በአቋራጭ ከማሄድና በአቋራጭ እንዲሄድ ከማደጋገፍ አንጻር አሁንም ብዙ ሊሰሩ የሚገባቸው ሙስናን ከማስጸየፍ አንጻር ህብረተሰባችን በተለይም ወጣቱ ትውልድ በዚህ ዙሪያ ላይ በደንብ ግንዛቤ ሊኖረው ይገባል። ግንዛቤ አለማጣትም አይደለም። አንዳንዴ ስታስቡ በተለያየ መንገድ ይህንን አሁን እኛ የምንገልጻቸውን ሂደቶች በቲዮሪም በትምህርትም በተግባርም እኛ ቅድም ያልናቸው ሙስና ላይ የሚሳተፉ አካላት የተማሩ ክፍሎች ናቸው ብለናል። በእውቀት የሚመራ ነው ብለናል። በአመራሮች ዙሪያ የሚታይ ነው ብለናል። በእነሱ ትብብር የሚሰራ ስለሆነ ቶሎ አይገኝም ብለናል እና በዚህ ዙሪያ ላይ በተለይም ለሀገርና ከሀገር እሳቤ አንጻር እነዚህን ጉዳዮች አውቀን ሳናውቅ ዝምታ ማብዛት ሳይሆን በዚህ ዙሪያ ላይ ሰርተን የሙስና ጉዳቱና ምንጩን አውቀን ማታገል እንዳለብን የሚያስረዳ ነው። ምናልባት አቶ ገዙ ከህጉ ዝርዝር አንጻር ያስቀመጡት ባህሪያቸውንም ጭምር ቅድም ያየናቸው አራቱ ባህሪያቸውን ስናይ የሚታዩ ናቸው፣ የሚታወቁም ናቸው። እነዚህ አዲስ ነገር ነው ብለን ለመናገር የለም። ነገር ግን እያወቅን ተግባራዊ አናደርግም ነው። ስለዚህ ሙስና ሲፈጸም የኔ ነው፣ የኔ ጉዳት ነው፣ የኔ አንዱ አካል እየተጎዳ ነው ብሎ ማሰብ ብዙ ያስፈልገናል። ብዙ በዚህ ዙሪያ ላይ ማሰብን ይጠይቃል። በአቋራጭ ህዝቡ እኮ ህብረተሰቡ ያውቀዋል እኮ፣ በአቋራጭ ወጥቶ የሄደው ሙስና መሆኑን ያውቃል። ያውቃል። ያንን መጥፎን ፈለግ እየተከተልን ለማደግ ከማሰብ ይልቅ ሙስናን ታግለን እኩል ተጠቃሚነትን እያሰፋን የምንሄድባቸው ሁኔታዎች መፈጠርና በዚህ ዙሪያ ላይ መስራትን የሚጠይቅ መሆኑን ለመግለጽ ነው።
የሙስና ወንጀልን ስናነሳ በተለይ በተደጋጋሚ አሁን ህብረተሰቡም ሲናገራቸው የምንሰማቸው አንደኛው ከስራ ቅጥር ጋር ተያይዞ ያለው ነው። በጣም በተደጋጋሚ ይሰማል። እዚህ ቦታ አመልክቼ ነበር ግን ያለ ሰው አይሆንም፣ እዚህ ቦታ አመልክቼ ነበር ዘመድ የለኝም፣ ያው የሚቀጠረው ዘመድ ያለው ነው የሚሉ ነገሮች በተደጋጋሚ ይሰማሉና እንደዚህ አይነት ወንጀሎች እንዴት ነው ምርመራ ሊካሄድባቸው የሚችሉ? ወይም ደግሞ ይሄ በራሱ አንድ የሙስና ወንጀል ተብሎ ከሙስና ወንጀል ውስጥ የሚካተት ነው ወይ?
አዎ፣ በዚህ ረገድ በርካታ ነገሮችን ማንሳት ይቻላል። ለምሳሌ በአዋጅ ቁጥር 881 2007 የሙስና ወንጀሎችን ለመደንገግ የወጣ አዋጅ ነው ይሄ። እዚህ ላይ 25 የሙስና ወንጀል ድንጋጌዎች አሉ በዝርዝር። ለምሳሌ ከምን ይጀምራል? ስልጣንን አላግባብ መገልገል፣ ስልጣንን አላግባብ መገልገል። ስልጣኑን አላግባብ የሚገለገለው X የተባለው ሰራተኛ or ኃላፊ አንድ ጥቅም ለራሱ ለማስገኘት ነው። ሁለተኛ ለሌላ ሰው ለማስገኘት በማሰብ ነው። አሊያም ደግሞ ሌላውን ለመጉዳት በማሰብ ነው። ሶስት ነገሮች ነው ሊያደርግ። ይህ እነዚህን ነገሮች ሲያደርግ በማሰብ ነው፣ በማሰብ ይላል ሕጋችን። ስለዚህ እዚህ ውስጥ ሊካተት ይችላል። ለምሳሌ ስልጣኑን አላግባብ ተገልግሎ የሚያውቀውን ሰው ቢቀጥር ወይ ደግሞ ዘመዱን ቢቀጥር፣ ልጁን ቢቀጥር አለ። ይሄ በ normal በየመስሪያ ቤቱ አሉ፣ እዚህም እዛም ይታያሉ። በስራ አጋጣሚም የምናያቸው ናቸው። ሌሎች ዝርዝር ድንጋጌዎችም አሉ። ለምሳሌ አላግባብ የደረጃ እድገት የሰጠ፣ የማይገባውን ሹመት የሰጠ በሚለው ድንጋጌ እዚሁ የሙስና ወንጀሎችን ለመደንገግ በወጣው አዋጅ ቁጥር 881 ውስጥ አሉ በዝርዝር ድንጋጌዎች ማለት ነው። እያንዳንዳቸውን መሄድ ያው ከሰዓታችን አኳያ ካልሆነ በስተቀር አንደኛ ስልጣን አላግባብ መገልገል የመጀመሪያው የሙስና ወንጀል ድንጋጌ ነው። ጉቦ መቀበል፣ ጉቦ መቀበል ብቻ ጉቦ መቀበል ለመንግስት ሰራተኛው ሲሆን ጉቦ መስጠት ደግሞ የመንግስት ሰራተኛ ላልሆነው both side ነው። የማይገባ ጥቅም ወይም ደግሞ ስጦታ መቀበል ለመንግስት ሰራተኛው ኃላፊ ሲሆን የማይገባ ጥቅም ወይም ስጦታ መስጠት የመንግስት ሰራተኛ ላልሆነው ሁለቱም side ይነካል። ስለዚህ ጉቦ የሚቀበል ሰራተኛ፣ I mean ኃላፊ ወይም ሰራተኛ፣ የመንግስት ሰራተኛ፣ የህዝባዊ ሰራተኛ የሚሰጠው ሰው ከሌለ አይቀበልም። ስለዚህ ያኛውም በመስጠቱ በሙስና ወንጀል ይጠየቃል። እና not only የስራ ቅጥር ብቻ ሌሎችም አሉ። ለምሳሌ በአንድ ግዢ በአንድ ተቋም ውስጥ የግዢ ይፈጸማል ብለን ብናስብ እዛ ውስጥ የጨረታ ኮሚቴ ይኖራል። ጨረታ ኮሚቴ ጨረታውን evaluate ማድረግ፣ technical እንትኑ ማየት፣ መስፈርቶችን ማዘጋጀት። ለምሳሌ ከመገለጫው አንዱ specification ሲዘጋጅ፣ specification በአንድ ጉዳይ ለምሳሌ የኮምፒውተር አቅርቦት or ደግሞ የፈርኒቸር አቅርቦት ሊሆን ይችላል። ስለዚህ ያ specification ሲዘጋጅ ምን ይደረጋል? X ለተባለው ተቋም በሚመች መንገድ አድርጎ መስፋት ወይም ማዘጋጀት አይነት ነገሮች ይስተዋላሉ። ይሄ ማለት ምን ማለት ነው? 10 ተወዳዳሪዎች ቢቀርቡ የሚያልፈው አስቀድሞ presumed ነው፣ ይገመታል። ያ ለዛ አካል እንደተመቻቸ ማለት ነው። እንደው ከመገለጫ ባህሪዎቹ ስናይ ማለት ነው። ሌላ ከንግድ ፍቃድ አሰጣጥ፣ ለምሳሌ ፍቃድ ሲባል በተለያየ ፍቃዶች አሉ። ለምሳሌ የንግድ ፍቃድ ሊሆን ይችላል፣ የግንባታ ፍቃድ ሊሆን ይችላል፣ የትምህርት ማስረጃዎች ሊሆኑ ይችላሉ። ሌሎች license ጋር የተያያዙ ጉዳዮችን አላግባብ ማጽደቅ ይላል፣ መስጠት እና ዝርዝር ነው። በህግ ውስጥ ያሉ ድንጋጌዎች በ25 ውስጥም 75 ድንጋጌዎች አሉ። በነገራችን ላይ እዚህ ውስጥ ብዙ ሀሳቦች ይነሳሉና ቅጥር አንዷ ማሳያ እንጂ ሌሎች በርካታ issue ዎችም አሉና አላግባብ በማይገባው መንገድ ከተቀጠረ አንድ የመንግስት ሰራተኛ የማይገባው ለአንድ የስራ መደብ qualification አለ፣ የትምህርት ደረጃ፣ የስራ ልምድ የሚፈልገው። ከዛ against በሆነ መንገድ X የተባለ ሰራተኛ ከተቀጠረ አንደኛ የሚሰጠውም service ብቁ አይደለም። Qualified ባልሆነ ሰው የሚሰጥ service ያው የምናውቀው ነው። እና ይሄን ያደረገው ደግሞ ያ ኃላፊነት የሰጠው የመንግስት ሰራተኛ ወይ የህዝብ ሰራተኛ ኃላፊ ነው የሚሆኑት። ስለዚህ ከዚህ አንጻር ስናየው ይህም ብቻ ሳይሆን በርካታ ጉዳዮች በእነዚህ ድንጋጌዎች ዙሪያ የሚስተዋልና የሚታይ ይሆናል። ተፈጽሞም ሲገኝ ደግሞ በማስረጃ ተረጋግጦ ከተገኘ ያው የህግ ተጠያቂነት ማምጣቱ አይቀሬ ነው ብለን ማየት እንችላለን።
ከስራ ቅጥር ሙስናን በዛ አይን ስናየው ምን ማለት እንችላለን የሚለው ነገር ትንሽ ልበል ብዬ ነው። ሙስናን በአጠቃላይ ስናይ ከ category ው አንጻር የተለያየ category አለው። ቅድም ገዙ ያለው ከዚህ ጉዳት ከማድረሱ አንጻር ሆኖ ነገር ግን ከአፈጻጸሙ አንጻር በቀላሉ ቀለል ያሉ ቀላል ሙስና ወንጀሎች የሚባሉ አሉ። ከባድ ሙስና ወንጀሎች የሚባሉ አሉን። ምናልባት ቀላል ሙስና ወንጀሎች ስንል በተለይም ህብረተሰቡን daily በየቀኑ የሚጎዱ፣ በየቀኑ የሚገጥሙን፣ በህብረተሰቡ እርካታና በህብረተሰቡ ላይ ከፍተኛ ጫና የሚፈጥሩ የሙስና አይነቶች ናቸው። ቀላል የምንላቸው እንደው በቃሉ ቀላል እንበላቸው እንጂ ሰፊውን ህብረተሰብ እየጎዱ ያሉት የሙስና አይነቶች ብለን ማስቀመጥ እንችላለን። ከባዱ የምንለው ያው እንደሚታወቀው ትላልቅ የመንግስት ግዢዎች ከባድ የሙስና ወንጀሎች ናቸው። በዛ ላይ የሚፈጸሙ ማለት ነው። የጦር መሳሪያ ግዢዎች፣ የተለያዩ ከበድ ያሉ በፋይናንሱ ደረጃ ሀገሩን ሊጎዱ የሚችሉ የሙስና አይነቶች ናቸው። እነዛ ከበድ ያሉ ብለን የምንለው ከህጉ ቅጣት አይንም አንጻር ስናየው ከባድ ናቸው። ቅድም ካነሳሽው በተለይ ከቅጥሩ አንጻር daily ህብረተሰባችንን እየጎዳ ያሉ ቅድም ያሉ ቀላል የሙስና አይነቶች ይሁኑ እንጂ ህብረተሰቡን ከማጉዳት በተለይም በአሁኑ ጊዜ ከፍተኛ ከከፍተኛ ትምህርት ተቋማት የሚወጡ ብዙ ሰራተኞች ማነው ተማሪዎች አሉን፣ ስራ አጦች አሉን። በዚህ ዙሪያ ላይ ፍትሃዊነትን ጠብቀን ካልሰራን በስተቀር ከፍተኛ ሙስና የሚፈጸምባቸው፣ ከፍተኛ ህብረተሰቡን ሊጎዱ የሚችሉ ድርጊቶች ይፈጸማሉ። በዚህ ዙሪያም ብዙ case ኦች ይኖሩናል፣ የምናውቃቸውም case ኦች አሉና በተለይም በምዝገባ screen ሲደረጉ የሚታዩ በየተቋማቱ ሊፈጸሙ የሚችሉ ሙስና አይነቶች ናቸው። እነዚህ በተለይም እነዚህ ተፈጽሟል ብሎ ከተጠቆመ አንደኛ ብዙ እንትኖች የህግ ጥሰት በመሆኑ፣ ሙስና በመሆኑ፣ ቅድም አቶ ገዙ ብሎታል። የሙስና category በህግ የተመዘገበ ናቸው፣ ሙስና ተብሎ የተገለጹ ናቸው። እነዚህ normally ማለት ነው። በዝምድና ቅጥርም ቅድም ባሉት በመቀበል በተለያየ ነገሮች፣ በእውቅና በተለያየ ነገሮች screen ሲደረጉ የሚሰሩ ነገሮች ሁሉ ሙስና ናቸው normally። ስለዚህ ተቀጥሮ እንኳን ስራ ላይ ቢውል እነዚህ መረጃዎች ከተገኙ ቅጥሩን እስከ ማሰረዝ ድረስ የሚደርሱ ሂደቶች ናቸው እና በተለይም ህብረተሰቡ በተለይም ሲወዳደሩ ከዚህ ግልጽ በሆነ የቅጥር ሂደቱ ግልጽ መሆን አለበት የምንሉ ከዚህ ማጽዳቱን ለማረጋገጥ ነው። ስለዚህ አብዛኛው በዚህ በማስታወቂያ ሲወጡ ከማስታወቂያ ነው የሚጀምረው። በዚህ ወይ የማስታወቂያ ሂደቱ እንዴት ነው የተጠራው? ምን ያክል ጊዜ ነው የቆየው? የውስጥ እድገትም አለ፣ የውጭ ቅጥሮችም አሉ። እነዚህ ዙሪያ ላይ በጣም ህብረተሰቡን በየጊዜው የሚጎዱ ጉዳት እያደረሱ ያሉ አሰራሮች ናቸው። እነዚህ normally ማስራት አለባቸው። ህብረተሰቡን አውቆ ለመቀጠር ሲሄድ ሲመዘገብ፣ ለማደግ ሲሄድ ሲመዘገብ ከነዚህ ነፃ መሆናቸውን ነቃ ብሎ መጠበቅ አለበት normally። ስለዚህ አብዛኛውን በዚህ ዙሪያ ላይ ንቅናቄ ተፈጥሯል። ህብረተሰቡ አውቋል ብለን እንገምታለን። ምክንያቱም በዚህ ዙሪያ ላይ ሁኔታዎች ሲገጥሙ ወዲያው እኛ ጋር ይመጣሉ፣ በጥቆማ የሚደርሱና በዚህ ዙሪያ ላይ ቅጥሩ ቆሞ የሚጣራባቸው ሂደቶች አሉና በዚህ ዙሪያ ላይ በተለይ የቅጥሩ አነሳስና የሙስና ሂደቱ በጣም የተቀራረቡና እየተሰራባቸው ያሉ ሁኔታዎች እንዳሉ ማለት ይቻላል።
ግን ይህንንም ሆነ ሌሎችን የሙስና ወንጀሎችን ለማጋለጥ ደግሞ ጥቆማዎች ይደረጋሉ። እነዚህ ጥቆማዎች እንዴት ነው የሚደርሱት ወደ እናንተ? በምን መልኩ መሆን አለባቸው?
የሙስና ወንጀል ጥቆማዎች ብለን ስናስብ በአዋጅ ቁጥር 881 2007 የተደነገጉ 25 ድንጋጌዎችን በመተላለፍ የተፈጸሙ የወንጀል ድርጊቶች ሆነው ሲገኙ ማለት ነው። ለምሳሌ ስልጣን አላግባብ መገልገል፣ ስልጣን አላግባብ ተገልግሎ እከሌ የይዞታ ማረጋገጫ ካርታ ሰጠ፣ በእኔ የይዞታ ማረጋገጫ ካርታ ላይ ሌላ የይዞታ ማረጋገጫ ካርታ ተደርቦ ተሰጠብኝ። መሬት አላግባብ ተሰጠ፣ ከህግና ከስርዓቱ ውጪ መሬት አላግባብ ተሰጠ። ለማይገባቸው የካሳ ተነሺ ወይም ደግሞ የካሳ ተነሺ ክፍያ የማይገባቸው ነው እያለ የካሳ ክፍያ ተፈጸመላቸው። ግዢው ሲካሄድ ግዢው ማሸነፍ የነበረበት X ሆኖ እያለ ለ Z ተሰጠው፣ በከፍተኛ ዋጋ እንዲያሸንፍ ተደረገ። ምክንያቱም የጨረታ ህግ፣ የግዢ ህግ የሚመራበት ስርዓት አለ፣ ግዢ የሚመራበት ህጋዊ ስርዓት አለ። እነዚህ ጋር የተያያዙ ሆነው የሚታዩ የወንጀል ድንጋጌውን በመተላለፍ ያሚን የሙስና ወንጀል ድንጋጌዎችን በመተላለፍ የተገኙ ወይም ደግሞ የተፈጸሙ የወንጀል ባህሪያት ሊሆኑ ይገባል። ለምሳሌ ማሳያው ቅድም እንደገለጽኩት specification፣ በግዢ specification ሲዘጋጅ አንድን ተቋም በሚመስል መልኩ ተደርጎ ቢዘጋጅ አንደኛ። ሁለተኛ ብድር ሲሰጥ ከህግ አግባብ እና ስርዓት ውጭ ብድር ቢሰጥ ማሳያ ለምሳሌ ማለት ነው። ፍቃድ አሰጣጥ ጋር ብቁ ላልሆነ ሰው፣ ብቁ ላልሆነ ተማሪ፣ ብቁ ላልሆነ ነጋዴ የብቃት ማረጋገጫ ፍቃድ ቢሰጥ የትምህርት ማስረጃ ሊሆን ይችላል፣ የመንጃ ፍቃድ ማስረጃ ሊሆን ይችላል፣ የይዞታ ማረጋገጫ ፍቃድ ሊሆን ይችላል፣ ቦታ ሊሆን ይችላል። ማጽደቅ አጽድቆ ከህግ አግባብና ስርዓት ውጭ ቢሰጥ እነዚህን ደግሞ የፈጸሙት አካላት በኋላ የምናነሳው ቢሆንም አንድ የመንግስት ሰራተኛ መሆን ይገባቸዋል። ሁለተኛ የመንግስት ኃላፊ መሆን ይገባቸዋል። ሶስተኛ የመንግስት የልማት ድርጅት ሰራተኛና ኃላፊ መሆን ይገባቸዋል። ሶስተኛ የህዝባዊ ድርጅት ማለት በግል ዘርፉ ያሉ ለምሳሌ ከግል ባንኮች ጋር የተያያዘ ጥቆማ ቢመጣ እዛ ውስጥ ቅድም ካልናቸው የሙስና ወንጀል ማዕቀፍ አንጻር ለምሳሌ X የተባለው የግል ባንክ ውስጥ አላግባብ ብድር ተሰጥቷል ወይም ግዢ ተፈጽሟል ቢባል ይሄ ባንክ የግል ነው። ነገር ግን ህዝባዊ ድርጅት በሚለው ማዕቀፍ ትርጓሜ ስለሚሰጠው የግል ዘርፍም ቢሆን ህጉ ለሙስና ወንጀል ዓላማ የሙስና ወንጀል የሚጣራበት ሊሆን ይችላል። ህዝባዊ ድርጅት ብለን ስንል ለህዝብ ጥቅም ሲባል ከህዝብ በተሰበሰበ ገንዘብ የተቋቋሙ ድርጅቶች ማለት ነው። ለምሳሌ አክሲዮን ማህበራት ብዙ ጊዜ እንደውም የምንሰማው ብዙ አክሲዮን ማህበራት ይደራጁና ይጠፋሉ። እንደዚህ አይነት ነገሮች የግል ዘርፉም ቢሆኑ በአክሲዮን ማህበር category ውስጥ ሆነው ህዝባዊ ድርጅት የሚለውን ትርጓሜና ለህዝብ ከህዝብ በተሰበሰበ ገንዘብ የተቋቋሙ ሆነው እስከተገኙ ድረስና ይህን definition ወይም ትርጓሜ እስካሟሉ ድረስ ማህበረሰባችን በዚህ ረገድ ያሉትን ጥቆማዎች ማምጣት ወይም መጠቆም አለበት ብለን እናስባለን።
አብዛኛው የመልካም አስተዳደር ጥቆማዎች ሊሆኑ ይችላሉ። እዛው አካባቢ ሊሰሩ የሚችሉ በየደረጃ ውሳኔ ሊሰጥባቸው የሚገቡ ጉዳዮች ይመጣሉ። Normally እኛ ጋር እነሱንም ቢሆን ቢቻል ተጣርቶ ከሆነ እዛው በሚያስፈልገው ቦታ ቢሄድ ምርጫችን ነው። ነገር ግን ብዥታ ካለው እዚህ መጥቶ ሙስና መሆኑ ይጣራልን የሚል ከሆነ ደግሞ እንቀበለውና የማጣራት ስራ ይሰራል እዚህ በኛው አካባቢ ማለት ነው። ስለዚህ የመጡ ጥቆማዎች ሙስና ናቸው አይደሉም፣ ሙስና የሆኑት በምን procedure መሄድ አለባቸው፣ በተከታይ ማግለጽ የምንችላቸው ነገሮች ይሆናሉ ማለት ነው። ሙስና ያልሆኑ በሆኑ እንኳን በተለይም የመልካም አስተዳደር ችግሮች ካሉ እንደ ሀገር በየደረጃ የተቋቋሙ የመንግስት አካላት አሉ። ወደዛ እንዲሄዱ በስልክም ከጠየቁን ወደዛ እንዲሄዱ፣ በደብዳቤ ከጠየቁን ወደዛ እንዲመራ እንዲጻፍላቸው የምናደርግላቸው ሂደቶች ይኖሩናል ማለት ነው። በተለይም ከመልካም አስተዳደሩ፣ ከሰብአዊ መብት ጥሰት እነዚህ ነገሮች ወደኛ ይመጣል። ወደኛ ሲመጡ ቀጥታ እንደ ሀገር እንደ መንግስት በዚህ ዙሪያ የተቋቋሙ የመንግስት ተቋማት ስላሉ መንግስት ተቋማትም ብቻም ሳይሆኑ በተለይም ዓለም አቀፋዊ የሆኑ ሰብአዊ መብት አካባቢ ያለው እንባ ጠባቂ አካባቢ የሚመለከታቸው ጉዳዮች ሲመጡ ቀጥታ ባለጉዳዮቻችን ከነሱ ጋር እያገናኘን እየተፈታላቸውም ሂደቶችም ይኖራሉ ብለን እንገምታለን። ሙስና ከሆነ ግን እኛን ይመለከተናል። ስለዚህ በእኛ ዙሪያ ወስደው ከፍትህ አካላት ጋር እየተገናኘን የሚሄድባቸው ሁኔታዎች በየደረጃ ይኖራሉ ብለን እንገምታለን።
የሙስና ወንጀል ጥቆማ እንዴት ይምጣ ስንል በምን መልኩ መምጣት እንዳለበት ወይም ደግሞ በምን ወደ እናንተ ሊደርስ እንደሚችል ነግረውናል። በስልክ፣ በአካል በመገኘት፣ በ website ላይ ወይም በኢሜይል ወይም ሌሎች አማራጮችን አስቀምጣችኋል። እነዚህን ሁሉ አማራጮች ተጠቅመው ግን ጥቆማዎችን ለማምጣት በምን ደረጃ ነው አደራጅተው መምጣት የሚችሉት? እዚህ ቦታ ላይ የግዢ ሲፈጸም ሙስና የሚመስል ነገር አይቼበታለሁ ብቻ ብለው ቢመጡ ያንን ነገር እንዴት ነው እናንተ ይዛችሁ የምታደራጁት? ወይስ የተደራጀ ነገር ሙሉ በሙሉ ይዘው መምጣት አለባቸው? እስከምን ድረስ መሆን አለበት እሱ?
ጥሩ ጥያቄ ነው። በነገራችን ላይ ያው የሙስና ወንጀል ጥቆማዎች ያው ለሕግ ባለሙያውም የሆነ ለመርማሪውም ለምኑም አስቸጋሪ ናቸው በባህሪው ማለት ነው። ማህበረሰባችን ጋር ሲሄድ ደግሞ እነዚህን ነገሮች refine አድርጎ የመረዳቱ የማወቁ ሁኔታ ያው የግንዛቤ እጥረቶች ሊኖሩ ይችላሉ። በ strict sense ኡ ከሄድን በጣም ዝርዝር ነገሮች አሉ። አንድ ጥቆማ ሲቀርብ ማለት ነው። ከተፈጸመው ድርጊት አንጻር እስከ ማስረጃ ድረስ ያለውን የሚያውቀው ማለት ነው። መቼ ነው የተፈጸመው? ድርጊቱ ምንድን ነው? ማን ነው የፈጸመው? በዚህ ድርጊት የደረሰ ጉዳት አለ ወይ? ደግሞ በግልባጩ የተገኘ ጥቅም አለ ወይ? ወዘተ የሚል ዝርዝር ነገሮች ወደ 11 12 requirement ኦች እንትኖች መስፈርቶች አሉ፣ ጥቆማ መያዝ ያለበትም ማለት ነው። ግን አሁን actual practice ኡ በእኛ ያለው እነዚህን ዝርዝር ነገሮች ማህበረሰባችን እያየ እንዲጨነቅ አንፈልግም። ማህበረሰቡ በተረዳው አግባብ ጥቆማዎችን ያምጣ። ያ ማለት የሙስና ወንጀል ያላቸውን ያመናቸውን ሲያመጣ ከነዛ መስፈርቶች አንጻር እናያቸዋለን። እኛ እዛ ያለው ባለሙያ፣ ኮሚሽናችን ያለው ባለሙያ እያንዳንዱ checklist እያየ እነዚህ ቢሟሉ፣ እንደዚህ ቢሟሉ፣ ፈቃደኝነት ላይ መሰረት በማድረግ ማለት ነው። እነዚህ ቢሟሉ በማድረግ ይገፋዋል ወይም ደግሞ ያን እንዲያነሳሳ እንዲያሟላ ያደርገዋል። ወንጀል ከተፈጸመ የሚቀጥለው ጥያቄ ምንድን ነው? ማስረጃው ምንድን ነው? የት ነው የተፈጸመው? ማን ነው የፈጸመው? ምን ጉዳት ደረሰ? በግልባጩ ምን ጥቅም ተገኘ? እነማን ናቸው? የሸሸ ሀብት አለ ወይ? ወዘተ። እነዚህ ጥያቄዎች ሁሉ ከዚች specific ጥቆማ ጋር ተያይዞ የሚነሱ በርካታ ጉዳዮች ናቸው እና ማህበረሰባችን ይህን ሁሉ ነገር አሟልተ እንደ መርማሪ ሆነ አሟልተና ማለቱ ትንሽ ሊገድብ የጸረ ሙስና ትግሉን ሊገድብ ስለሚችል ይምጣ። ባለሙያው ሙያው ነው። ያን ሙያ ተጠቅሞ ያዳብረው። ካዳበረው በኋላ ወደ ውጤት የሄዱም አሉ፣ እንዲሄድም ማድረግ ይቻላል ብለን ስለወሰን ነው።
አንድ ጠቋሚ ሲመጣ ይሄ ሙስና ነው ብሎ ሊመጣ ይችል ይሆናል። በእኛ እይታ ይሄ ሙስና ሳይሆን ይሄንን መንገድ ተከትለ ይሄንን ብትከታተሉ የሚል አንዳንዴ በአካልም የሚሰጣቸው ሁኔታዎች አሉ። የጥቆማዎቹ system ኦች የተለያዩ ቢሆኑም በስልክ ሊሆን ይችላል፣ ቅድም እንዳልነው በአካል ሊሆን ይችላል፣ በኢሜይል። በተለይም ከቅርብ ጊዜ በኋላ በጣም ብዙ ጥቆማዎች በኢሜይል ነው እየገቡ ያሉት። እና ምንድነው ህብረተሰቡ ቅድም እንደተባለው የተደራጀ ይሄን ማሟላት አለባቸው ተብሎ የሚገደድ አይደለም። Normally ለመነሻው ለዛ መነሻ ሊሆን የሚችል፣ ሙስናን ሊያሳይ የሚችል፣ ሌላ የአስተዳደራዊ ጉዳት ካለውም ሊያሳይ የሚችል ነገር ሲያመጣ screen ሲደረግ ይለያል ነው normally። ስለዚህ ምናልባት ከዚህ አጋጣሚ ያልኩት ምንድን ነው፣ አንዳንዴ በስሜታዊነት ምንድን ነው የሚታየው፣ የመልካም አስተዳደር ችግሮችን በየደረጃ የተቋቋሙ የመንግስት አካላቶች አሉ። እነዛም በተለይ fail ካረጉ ሙስና ነው መሆኑ normally ሲታይ። ነገር ግን ምናልባት ወደዛ አካባቢ ብትሄድ የሚሉ አቅጣጫ ሲሰጥ አንዳንዴ ላለመቀበል ሁኔታዎች አሉ። በቃ እናንተ almost ሙስና ነው ብለን ስናመጣ ሙስና አይደለም የማለት ነገር አንዳንድ ሀሳቦች አሉና እነዛንም በተቻለ አቅም ከህግ አይን አንጻር ሙስና የሚባሉት እነዚህ ናቸው። ስለዚህ በተወሰነ መልኩ ትንሽ hint ካገኘ ነው እኛ በእኛ ደረጃ የሚፈጸሙ አሉ። በፍትህ አካላት በምርመራ የሚደረስባቸው አሉ። Normally እኛ ሙሉ በሙሉ ምርመራ እናካሄዳለን አይደለም። Normally ፍትህ አካላት ሙሉ መረጃውን በተወሰነ መልኩም ሳይሆን ባልተገደበ መልኩ መረጃዎችን እንዲያወጡና ለክስ በሚያበቃው መረጃ ሊያገኙ ይችላሉ። Normally ከህብረተሰባችን አንደኛ ይሄ ሙስና አይደለም ሲባል እንድንረዳ፣ እንዲረዳ እንፈልጋለን።
ተመልካቾቻችን፣ ለዛሬ ይዘነው የነበረው ውይይታችን በዚሁ ነው የሚቋጨው። በሚቀጥለው ሳምንት ጥቆማ ካቀረብን በኋላ በምን መልኩ ምርመራ ሊካሄድ ይችላል፣ እንደዚሁም ደግሞ ጥቆማ የሚያቀርቡ አካላት የሕግ ከለላ ይደረግላቸዋል ወይና ሌሎችንም ሀሳቦች ይዘን እንመጣለን። እስከዛው ሰላም ቆዩልን።